ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين። ውድ የሱና መልቲሚዲያ ተመልካቾች፣ እቺ በሱና መልቲሚዲያ የምናቀርብላችሁ አጭር ፕሮግራም ናት። السلام عليكم ورحمة الله تعالى وبركاته። ዛሬ የማቀርብላችሁ ቁርአንና ረመዳን የሚል ነው። ቁርአንና ረመዳን የማይለያዩ ነገሮች ናቸው። ምክንያቱም ረመዳንን እንድንጾም ያዘዘን ቁርአን ነው። ቁርአን ደግሞ የወረደው በረመዳን ነው። ሁለቱ የተያያዙ ናቸው። በተለይም ለይለተል ቀድር የምትባለዋ ልዩ ሌሊት የ1000 ወር አጅር አላት የተባለችዋ የአንድ የረጅም እድሜ ባለጸጋ እድሜ ማለት ነው፣ 83 ዓመት ከምናምን ያህል ነው። ይህን ያህል እድሜ የሚለፋበትን አጅር ታስገኛለች የተባለችዋ የምትገኝበት ወር ነው። ከዚህ አንጻር እንግዲህ ቁርአንና ረመዳንን አስተሳስረን እንነጋገራለን። አላሁ ዐዘ ወጀለ በቁርአኑ እንደነገረን ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ ወርሃ ረመዳን ማለት ያ ቁርአን የወረደበት ነው። ሁደን ሊናስ ሰዎችን ለመምራት፣ ወበይናቲን ማብራሪያም ሆኖ፣ ሚነል ሁዳ ወልፉርቃን ከመመሪያና እውነትን ከውሸት ከሚያበጥሩ ነገሮች ማብራሪያዎችን ያዘለ ያቀፈ ሆኖ አላህ በዚህ ወር አውርዶታል ይላል። ለዚህ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ከቁርአን ጋር ናቸው። ግን ረመዳን ላይ የበለጠ ትስስራቸው ይጠነክር ነበር። ቁርአንን ይዞላቸው የመጣው የነበረው መላኢካ ጅብሪል ዐለይሂ ሰላምም በረመዳን ወር ወርዶ ከሳቸው ጋራ ተራ በተራ ቁርአንን ያነብ ነበር። ሰሒሕ አልቡኻሪ በመጣው ሐዲስ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም አጅወደ ናስ፣ የአላህ መልእክተኛ ከሰዎች ሁሉ በእጅጉ ቸር ነበሩ አለ። ወካነ አጅወዱ ማ የኩኑ ፊ ረመዳን፣ የበለጠ ደግሞ ቸር የሚሆኑት በወርሃ ረመዳን ነው። ሒነ ዩላቂህ ጅብሪሉ ፈዩዳሪሱሁ ልቁርአን አለ። ጅብሪል እሳቸው ጋር ተገናኝቶ ቁርአን ሲያናብባቸው፣ ጅብሪል እየቀራ እሳቸው እያዳመጡ፣ እሳቸው እየቀሩ እሱ እያዳመጠ ማለት ነው። ያኔ ምን ይሆናል? ፈለረሱሉላህ ሰለላሁ ዐለይሂ ወሰለም አጅወዱ ቢልኸይር ምን ሪሕ ልሙርሰላ፣ የአላህ መልእክተኛ ከአውሎ ንፋስ የበለጠ ለኸይር ነገር ቸር የሆኑ ነበር፣ ፈጣን የሆኑ ነበር ይላል። ልክ እንደ አውሎ ንፋስ ወይም ከዛ የፈጠነ በኸይር ነገር ላይ በችሮታ ላይ ይጣደፉ ነበረ ማለት ነው። ይህንን ያደረገው ምንድነው? የቁርአን ተጽዕኖ ነው። ቁርአን ማዕናው ልባቸው ውስጥ ሁሌም ያለ ቢሆንም ደጋግመው ሲያነቡት ደግሞ የበለጠ ስለሚሰርጽ ለኸይር ስራ በጣም እንዲፋጠኑ እንዲቸኩሉ ያደርጋቸዋል ማለት ነው። እኛም ላይ ለውጥ ማምጣት የሚችል ኃይል ያለው ቁርአን ነው። ስለዚህ ቁርአንን በማንበብ ብዙ ጊዜ ማሳለፍ አለብን። ቁርአንን ስናነብ አንደኛ የአላህ ቃል መሆኑን በማሰብ ትልቅ ክብር ልንሰጠው ይገባል። እንደ ማንኛውም መጽሐፍ አይደለም የምናነበው። የተነጋገርን ያለነው ከአላህ ጋር ነው። የዚህ ሁሉ ፍጥረት ዓለም ባለቤት ነው እያናገረን ያለው እኛን፣ እኔን ይህን ደካማ ፍጡር ረቡል ዓለሚን ሳይንቅ ቃሉን ለእኔ እንዲደርስ በታማኝ መላኢካና በታማኝ ነቢይ አማካኝነት አውርዶ በዑለማዎች እጅ ተራ በተራ ወርዶ እኔ እጅ ደርሶ የዚህ ክብርና የዚህ ጸጋ የዚህ ልዕልና ባለቤት ሆኛለሁ፣ ይሄ ትልቅ ጸጋ ነው በሚል ትልቅ ክብርና ፍቅር ኖሮ ልናነበው ይገባል። ሌላው ስናነበው በተቻለ መጠን ማዕናውን ማስተዋል፣ ምን ማለት ነው የተፈለገው፣ አላህ እኔን ሊያዘኝ የፈለገው እንዴት ነው የሚለው ማስተንተን ያስፈልጋል። ማዕናውን ለማወቅ እንግዲህ ተፍሲሮችን መቅራት ወይም ማዳመጥ ግድ ይሆናል። ዛሬ ደግሞ አማራጮቹ አልሐምዱሊላህ በዝተዋል። በጽሁፍ በየቋንቋው ተፍሲር አለ። በአማርኛ፣ በኦሮምኛ፣ በትግርኛ፣ በእኛ ሀገር እንኳ ደረጃ ብናስበው ማለት ነው በሁሉም ቋንቋዎች ተጽፈዋል ተፍሲሮች። ስለዚህ ቀለል የሚልህን ቋንቋ ተጠቅመህ እያነበብክ የአያውን ማዕና ጎን ለጎን እያየህ ለማስተንተን መሞከር ነው። በአላህ ፍቃድ የእኔ ተፍሲርም በዚች መልቲሚዲያ ላይ በሱና መልቲሚዲያ ላይ መለቀቅ ጀምሯል። ሱረቱል በቀራ already እየተገባደደ ነው ያለው።
ስለዚህ ወደዚህ በመመለስ የሱረቱል በቀራ ማዕና እኔ መግለጽ በቻልኩት ያህል ማየት ትችላላችሁ፣ ጋብዣችኋለሁ። ኢንሻአላህ እንግዲህ የውመል ቂያማ ደግሞ አብረን የምንሸለም አላህ ያደረገን ዘንድ ተስፋ አደርጋለሁ። ከዚህም ውጭ እንግዲህ የድሮዎቹም እነ ሐጂ ሳኒም ሌሎችም በአማርኛ የተዘጋጁ ተፍሲሮች አሉ። የነ ሼክ ሰዒድ አሕመድ ተፍሲር አለ። ጥሩ እውቀት የምትቀስሙበት፣ ጥሩ ጥበብ የምትማሩበት ነገር ነው። ተፍሲሮችን በማዳመጥም ሆነ ከቁርአኑ ጋር በማገናዘብ ዛሬ እኔ አቅም የለኝም፣ ማወቅ አልችልም፣ መማር አልችልም፣ ከዚህ በኋላ ሰፈር እጄ የሚባል ነገር የለም። በየቤትህ እየመጣ ነው ያለው። በቲቪ እየተለቀቀ ነው ያለው። በእጅህ እየደረሰ ነው ያለው። የመሳነፍ ካልሆነ በስተቀር ዑድር የለንም። በሚጥም ሁኔታ እየቀረበ ነው ያለው። ስለዚህ ጠጋ ብላችሁ ከማዕዱ እንድትቋደሱ፣ ቁርአንን ስታነቡ ማዕናውንም አብራችሁ እንድትካፈሉ ጠይቃለሁ። በእኔ በኩል በዚች አጋጣሚ እንግዲህ ማብራሪያ የምትፈልጉ ካላችሁም መጠያየቅም መገናኘትም እንችላለን። ካዳመጣችሁ በኋላ በተለያዩ ኦፕሽኖች ይህን ትምህርት ለማስተላለፍ የአቅማችንን ያህል ደፋ ቀና እያልን ስለሆነ እንኳን ደስ አለን፣ እንኳን ደስ ያላችሁ። የቁርአን ወር ነው፣ ከቁርአን ጋር አሳልፉ ስንል ቤታችሁም ደግሞ ቁጭ ብላችሁ የቁርአን ሰርክል ሰርታችሁ ከልጆቻችሁ ጋራ፣ አንዳንዴም ደግሞ ንባቡን ብቻ ሳይሆን ቆም ብላችሁ እች እኮ እንዲህ ነው የምትለው በማለት በማስረዳት የነሱን የኢማን አቅም መገንባት ትችላላችሁ። ከባለቤቶቻችሁ ጋራ በመወያየት በቁርአን ዙሪያ፣ በነቢዩ ስ ሰለም አስተምህሮት ዙሪያ በመወያየት ማስተላለፍ ይቻላል። ተራዊሕ በቁርአን መስገድ ትችላላችሁ፣ ቤተሰብ ውስጥ ማለት ነው። ስለዚህ ቁርአን ጋር ያለንን ትስስር በጣም ጠንከር እናድርገው። መፍትሄያችን እሱ ነው። አላህና እኛ መካከል ያለ መገናኛ መስመር ቁርአን የዘረጋው መስመር ብቻ ነው። ሌሎቹ ተበጣጥሰው አብቅተዋል። አሁን ለም የብቃ ሐብሉን ኢላ ሐብሉላህ ልመቲን ወሁወ ልቁርአኑ ልከሪም። ምንም አይነት ገመድ የለም አላህና እኛን የሚያገናኘን። አልሐምዱሊላህ፣ አላህ ምስጋና ይግባውና መስመሩን ከፍቶልናል፣ መመሪያውን ዘርግቶልናል። ተጠቃሚዎች መሆን የኛ ነው። ዱንያን ስናሳድድ አው እድሜያችን ተገባዷል፣ እየሄደን ያለው። ቀሪ ህይወታችንን ደግሞ ዱንያችንንም እርሱ አይለንም ዲናችን። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። አላህ በሰጠህ ነገር የአኺራን ዓለም ፈልግ፣ ከዱንያህም ድርሻህን አትርሳ ነው የሚለው። እየከሰብክም ቁርአን መቅራት ትችላለህ። በቁርአን ንባብ ዙሪያ የመጡ ፈዳኢሎች በጣም ብዙ ናቸው። ነቢዩ صلى الله عليه وسلم من قرأ القرآن فله حسنة والحسنة بعشر أمثالها፣ ቁርአን ያነበበ ሐሰና ይጻፍለታል። ሐሰና ደግሞ በ10 ነው የሚባዛው አሉ። አንድ ሐሰና ከሰራህ አንተ 10 ሐሰና ተብሎ ነው የሚጻፍልህ። ትንሹ ነው ይሄ እንግዲህ። لا أقول لكم ألف لام ميم حرف ولكن ألف حرف ولام حرف وميم حرف። አሊፍ ላም ሚም የሚለው ሶስቱ እንዳለ አንድ ሐርፍ ነው አላላችሁም። አሊፍ አንድ ሐርፍ ነው፣ ላም ሌላ ሐርፍ ነው፣ ሚም ሌላ ሐርፍ ነው። ሶስቱ አንድ ላይ 30 ሐሰና ያጽፍልሃል። እንግዲህ አሊፍ ላም ሚም ለማለት ምን ያህል ጊዜ ነው የሚፈጀው ስታስቡት? በጣም ትንሽ ጊዜ ነው። قل هو الله أحد ሶስት ጊዜ የቀራ ሰው ቁርአን እንዳኸተመ ይቆጠርለታል ብለው ነቢዩ ስ ሰለም ተናግረዋል። ዝም ብሎ አላህ የሚከፍለው ዳጎስ ያለ አጅር ነው ይሄ። እንግዲህ ትንሽ ትሰራና ብዙ ነገር ታገኛለህ። ሱብሓነላህ፣ ይሄ የአላህ ፈድል ነው። ቁርአኑ ሙሉ ደግሞ ከቀራ ነው ከእያንዳንዷ አንቀጽ ከእያንዳንዷ ገጽ የምንማረው እጅግ በጣም ጥልቅ የሆነ ህይወታችንን የሚዳስስ፣ ወደፊታችንን የሚያስተካክል፣ አኺራችንንም መስመር የሚቀይስልንና ወደ ጀነት የሚያመራን ትልቅ ነገር ነው። ከቁርአን ጋር ያለንን ትስስር በጣም ጠንከር እናድርገው ነው የኔ አደራ። እንግዲህ በተለይ በዚህ በረመዳን ቁርአንን ደጋግሞ ለማክተም የሚጥሩ ሰዎች አሉ። ማክተሙ ጥሩ ነው፣ መልካም ነው። እንግዲህ ከሰለፎች በየቀኑ የሚያከትሙም አሉ። እኛ እንኳን ከደረስንባቸው 15 ጁዝ በቀን፣ 15 ጁዝ በሌሊት እየቀሩ በ24 ሰዓት ውስጥ አንድ የሚያከትሙ ሰዎች አይቻለሁኝ እኔ። እና እንደዚህ በቃ ሙሉ ሰዓታቸውን ለሱ ብቻ አድርገው ረመዳን ሲገባ የሚጠቃለሉ አሉ። ያም ክፉ አይደለም። ያ ደግሞ ለሁሉ ሰው አይሳካምና እንደገና ቁርአኑንም በአግባቡ ያልቀራ ሰው ሊሰባበረውም ይችላል። የተሻለ የሚሆነው ረጋ ብሎ ቃላቶቹንም እያስተካከለ ማዕናውንም እያስተናተነ ሰፊ ጊዜውን ለቁርአን ሰጥቶ የሚችለውን ያህል በዚህ መልኩ ማሳለፍ ነው። አራት ጊዜ አምስት ጊዜ ማክተሙ መልካም ሆኖ እያለ ከዛ የበለጠ መልካም ደግሞ የምታኸትመውን ቂርአ ማዕናውን ከማስተንተንና መልእክቱን ከማስተዋል ጋር አጣምረህ ማድረጉ የበለጠ አንተን ይጠቅምሃል፣ ውስጥህን ይለውጥሃል። ውድድር ብቻ አይደለም፣ አከተምኩ አላከተምኩ አይደለም። ውድድሩም ክፉ አይደለም። سابقوا إلى مغفرة من ربكم وجنة عرضها السماوات والأرض ነው። ወደ ምህረትና ወደ ጀነት፣ ከጌታችሁ ወደ ሆነች ምህረትና ወደ ጀነቱ ሰማይና ምድርን ያህል ሰፋች ወደ ሆነችዋ ጀነት ተሽቀዳደሙ ይላል።
ይሄ ሽቅድምድሞሽ ክፉ አይደለም። መስኩ ላይ እንግዲህ ብዙ የአላህ ባሪያዎች ገብተዋል። እኛ የትኛው ቦታ ላይ እንደተሰለፍን አናቅም። ብዙ የቀደሙን እንዳሉ ጥርጣሬ የለውም። ግን ብቻ እስቲ መስመሩ ላይ እንገኝና መስመሩ ላይ ያለ ሰው አዝግሞም ቢሆን ይደርሳል። የአላህ ችሮታ ደግሞ መን አታኒ የምሺ አተይቱሁ ሀርወለተን ነው የሚለው፣ እያዘገመ የመጣ በፍጥነት እቀበለዋለሁ ብሏል ሐዲስ አልቁድስ ላይ እንደመጣው። በዚህ ነገር ላይ እንሻማ። የቁርአን ወር ነውና የቁርአን ወር አድርገን እናሳልፈው። ሁሌም ከቁርአን የማንነጠል ሰዎች አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ሱና መልቲሚዲያ።